ቤተክርስቲያናችንን እንታደጋት፣ የተማረ ኃይል ይኑራት አለዋት። እነሱም በየቦታቸው ስናስቀምጥ በጣም ደስ ይለኛል፣ በራሴ በኩል ማለት ነው። በተለይ በዚህ በአዲስ አበባ ዙሪያ ያሉት ወጣቶችን የዚህ የጥምቀት የሚያደርጉትን ፕሮግራም እኔ ብቻ አይደለሁም፣ በመላው ዓለምም እንድትተባበሯቸውም ማስተላለፍ ፈልገው። ሌሎች አትርዱ፣ እነዚህ ወጣቶች ግን ልንረዳቸው ይገባል። በአሜሪካም ያላችሁ፣ በካናዳም ያላችሁ፣ በአውስትራሊያም ያላችሁ፣ በአረብ ሀገርም ያላችሁ፣ በአውሮፓም ያላችሁ፣ በሀገር ውስጥም ያላችሁ ይህንን ወጣት መርዳት ግዴታችን ነው። ለዚህ ነው እያመረትን እንቀድሳለን፣ እየቀደስን ደግሞ እናመርታለን፣ እየሰበክንም እናመርታለን። ሕዝባችንን ከድህነት ማውጣት ወጣቶቹ እየሰሩ የሚያገለግሉበትን መልካም ነገር ቢሰራ ደስ ይለኛል። በራሴ በኩል ለመጀመሪያ ጊዜ 200,000 ብር እለግሳለሁ። አመሰግናለሁ። እግዚአብሔር ይስጥልኝ። አመሰግናለሁ። እኛ ጳጳሳት በራሴ በኩል ገንዘብ ሰብሳቢዎች አይደለንም። የተገኘው ገንዘብ የጳጳስ ገንዘብ ለማን ነው የሚሆነው? ለቤተ ክርስቲያን። እናቱ ቤተ ክርስቲያን ናት። ለቤተ ክርስቲያን የማያስብ አባት አባት ነው ብዬ አልወስድም። በመጀመሪያ ያን አደርጋለሁ። ከወጣቱ ጋር ግን ገንዘብን በማስተባበር ከጎናችሁ እንደምሰለፍ ላረጋግጥላችሁ እፈልጋለሁ። አንድ ወንድማችን አለ። ለወደፊቱ እሱም እንዴት ማድረግ እንዳለበት በዚህ መድረክ አልናገረውም። ከእነዚህ ከአባላቱ ጋር ተነጋግረን የገንዘብ ማሰባሰብ ፕሮግራም እንዴት እንደሚዘጋጅ ጥሩ ነው። ግን በዚህ ዓመት በዓል ዋዜማ ስላደረጋችሁት ነው እንጂ ቀደም ብሎ ቢደረግ ኑሮ ብዙ መሰራት ይቻል ነበርና በርቱ፣ ከጎናችሁ ነኝ። በርቱ፣ እናሸንፋለን። እግዚአብሔር ይዘን ቤተክርስቲያናችንን ከወደቀችበትን እናነሳታለን። ድል ለኢትዮጵያ ሕዝብ። ኢትዮጵያም አሁን አለች፣ ወደፊትም ትኖራለች፣ አትፈርስም። መንግስቷም ይኖራል፣ ቤተክርስቲያኗ ትኖራለች። አጠቃላይ ተደራጅተን ቤተክርስቲያናችን የመጠበቅ ኃላፊነት አለብን ነው የምንለው። እግዚአብሔር ያክብርልኝ፣ እግዚአብሔር ይጠብቅልኝ። እንግዲህ ሊቀ አእላፍ ወልደ ገብርኤል ከንቁ 25,000 ብር ጀርመን ነው። ወልደ ገብርኤል አሁንም ያንሳል። እቻ 25,000 ወልደ ገብርኤል ከአንተ የሚጠበቀው ብዙ ነውና በማስተባበር ማስተላለፍ ግዴታ ስላለብህ አደራ እንላለን ማለት ነው። ይህ ወጣት መነሳት አለበት የለበትም? ከጎን እንሁን። ለአጭበርባሪዎችን አንስጥ። ሰርተው ለሚያሰሩ ወጣቶችን እንርዳ። መልካም እንድናደርግ እመኛለሁ። አመሰግናለሁ። ቀሲስ ሊቀ አእላፍ ቀሲስ በላይ ከመንግስት ጋር ለሚደረገው ከጎናቸው እንድትሆን አደራ እንልሃለን፣ አደራ እንልሃለን። እግረኛ ያወራውን ወሬ ፈረሰኛ አይደርስበትም ይላሉ አባቶቻችን። ቢያወሩ ቢያወሩ ተንኮታኩተው ይቀራሉ እንጂ የቤተ ክርስቲያን ልጆች፣ የተዋሕዶ ልጆች ነገም ዛሬም እናሸንፋለን። እግዚአብሔር ይስጥልን።